ሰላሙ አለይኩም ወራህመቱላህ ወበረካቱሁ። ይኸው ዛሬ የምንሰራው ለጋህዋ ማጣጫ እንዲሆነን የቴምር አዘገጃጀት ነው። እቺ የምታዩት ቂቤ አንድ ዝብዳ ናት። እንዲህ አይነቷ ዝብዳ ማለት ነው። ጠይብ እና እናቀልጠዋለን እንደዚህ።
100 ግራም ማለት ነው።
ይቅርታ፣ 100 ግራም ናት። ዝብዳዋ 100 ግራም ነች። ትንሽዬ እንትን አድርገንበታል፣ ግሽጣ ማለት ነው። ቂቤው ቅልጥ ብሎ መንተክተክ ከጀመረ በኋላ ትንሽዬ ዝብዳ አድርጌበታለሁ፣ ግሽጣ ይችኛዋም ማለት ነው። ትንሽ ነው ያደረኩበት፣ አንድ ማንኪያ ከምናምን የሚሆን ማለት ነው። እና ግማሽ ብርጭቆ ደግሞ ደቂቅ አስመር ማለት ነው። እቺ ዱቄት አስመሩን ይሄንን ከዛ እንጨምረዋለን። ያሳቀኝ ነገር አለ እና እሽት እናደርገዋለን እንደዚህ። በጣም ይጥማል ብታዩ። እሹት ደቂቁ እስኪበስል ድረስ ዱቄቱ መብሰል አለበት። ያኔ ዱቄቱ ከበሰለ በኋላ ቴምሩን የውስጡን ፍሬ አውጥተን ፈልፍለን አዘጋጅተናል። እሱን እላው ላይ እንጨምርና አብረን እሽት እናደርገዋለን። ያ ሰላም ሲጥም ብታዩ። ብዙ ጊዜ ጣፋጭ ነገር ስንበላ ጥርሳችንን ያመናል እዚህ ሀገር አይደለም። በተለይ ቴምር ምናምን መብላት የማንችል እንኖራለን፣ መብላት እየፈለግን ማለት ነው። ጥርሳችን እያመመን ግን በዚህ መልኩ ብትሰሩት ሀታ ጥርስን አያምም በጣም። እና እንትኑን ዱቄቱን ከጨመርን በኋላ ከ2 ደቂቃ በላይ እናሸዋለን። طيب ያው እያሸነው ነው። ከ2 ደቂቃ በላይ እሹት፣ ዱቄቱ እንዲበስል ማለት ነው፣ ጥብስ እንዲል። ከዛ ዱቄቱ ይበስላል። ሲበስል በጣም ነው የሚጥመው፣ ይመቻል። ሌላም አሰራር አለ፣ በሌላ ጊዜ ያሳያችኋለሁኝ። ዱቄቱን ብቻውን እንዴት አድርገን እንደምንሰራ። ከዛ ቴምሩን ነከር እያደረግን ነው የምንበላው። እሱም ራሱ በጣም ይጥማል። በጣም ይሄም ልዩ ነው። ይኸው ቴምሩን አያችሁት? ትንሿ ቴምር ናት፣ አንድ ኪስ ነች። ትልቁ ከሆነ፣ ይሄ ትልቁ ኪስ ከሆነ፣ ባለ 1 ኪሎ ከሆነ ግማሹን። طيب።
አንድ ኮብ ደቂቅ ማድረግ ይችላል።
አዎ፣ እንደ ፍላጎታችሁ ነው። ደቂቁን ዱቄቱን ማለት ነው ማብዛት ትችላላችሁ፣ ግን ባይበዛ ነው የሚሻለው። ባይበዛ ይሻላል፣ ባታበዙ ይሻላል። እኔ ከግማሽ ብርጭቆ በላይ የሚሆን አይመስለኝም። መጨመር ከፈለጋችሁ ደግሞ ጨምሩ፣ ከዛ በላይ ማድረግ ትችላላችሁ።
እንደ ሰዎቹ ብዛት።
አዎ፣ እንደ ሰው ብዛትማ ቴምሩን ነው መጨመር ያለብን፣ ዱቄቱን ሳይሆን፣ ካለዛ ገንፎ ነው የሚሆንብን። ታይ እንግዲህ ይኸው ጉልበት ይጠይቃል እንደምታዩት። አያችሁ፣ ጉልቤ ነው። በጣም ጠንካራ ነው።
የሀገሬ ገንፎ ማገንፋት ባቃተኝ ጊዜ ከዚህ ጋር ትግል። ሽታው በጣም ያምራል፣ ይጥማል፣ በጣም ደስ ይላል። ይኸው ከቅድሙ ቀሪውን አሁን እላው ላይ ልጨምር ነው። አሁን ሳህል ነው ለማማሰል። Wow፣ የቅድሙ በጣም ያታግላል። አሁን በጣም ቀለል ብሏል። ግማሽ አታሰቃይ፣ ችግር የለውም።
አሁን ላላላ አይደል?
አዎ፣ በጣም ላላ። አሁን ከላይ እንትኑ ሲገባ፣ ቅሽጣው ሲገባ፣ ያ አላህ፣ የቅድሙማ እኮ ሲያታግል።
እሳቱን ለቀቅ አድርገው ቶሎ እንጨርስ።
ጀምዶ። ያላ መጣ መሰለኝ።
ከእንቅልፉ እየተነሳ ነው ሰውየው። አለ እኮ።
መች ነው የሚሄደው?
አሁን ይሄዳል።
ምስኪን እሱ እንደው ምን ነካው? ሸተዋል እንግዲህ። ምንድን ነው የሚሰሩት እላለሁ።
ያውቃል።
ወላ በጣም በዝብዳ ግን አልወድም። የምወደው ኧረ ሰውዬው እውነት አለው።
ከለሩ ራሱ እንዴት እንደማይሆን።
ይኸውላችሁ እንግዲህ በቃ በስሏል፣ በቅቶታል። አሁን ወደ ሳህኑ ልገለብጠው ነው። አያችሁ ፍትፍት ብሏል። ቆንጆ ፍርፍር ነው የመሰለው፣ የእንጀራ ፍርፍር። እና እንዳልኳችሁ ይሄ ግማሽ ኪሎ ቴምር ነው እና ግማሽ ኮብ፣ ግማሽ ብርጭቆ ዱቄት ነው። 100 ግራም ዝብዳ ነው። አንድ ትንሿ ካርቶን ግሽጣ ነች፣ ወይ ደግሞ አንድ ሀዲዱ ኦልባም ከሆነ ማለት ነው። እና አሁን ወደ እቃውን ገለብጣለን። ከዛ ደግሞ እናየዋለን አብረን።
የኔ ግን በዛ።
ኧረ አይበዛም። ይኸውላችሁ ተፈጭቶ የተዘጋጀ ፍስቱግ አለ። እሱን ከላይ ለዚና እናደርግበታለን። ይኸው እቃ ላይ ገልብጭ ይሄን መስሏል። ከዛ አሁን ደግሞ ፍስቱጉን እናደርግበታለን። አምሮበታል። በጣም ልዩ ነው። ይሄን ይመስላል። ብልአፊያ ሞክሩ እሺ። በጣም ቆንጆ ምግብ ነው።